Oromo Information YouTube page. Oromo Information YouTube page.
ጠቅላይ ሚኒስትር ዶክተር አብይ አህመድ የትራንስፖርት ሚኒስቴር ድንገተኛ ጉብኝት አደረጉ። ጠቅላይ ሚኒስትር ዶክተር አብይ ባለፉት ወራት በሚኒስቴር መስሪያ ቤቱ የተሰሩ ስራዎችንም ተዘዋውረው ጎብኝተዋል። በዓመቱ መጀመሪያ የወጣው የተለያዩ ሚኒስቴር መስሪያ ቤቶች የ100 ቀን እቅድ አንድ አካል የሆነው የስራ ቦታን ለሰራተኞችና ለተገልጋዮች ምቹ ማድረግ አንዱ መስፈርት መሆኑ የሚታወስ ነው። ጠቅላይ ሚኒስትሩም በዚህ አግባብ መሰረት በትራንስፖርት ሚኒስቴር ለስራ ምቹ አካባቢን ከመፍጠር አኳያ የተሰሩ ማሻሻያዎችን ነው ተዘዋውረው የጎበኙት። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ሰራተኛው ምቹ በሆነ አካባቢ በመስራት ተገልጋዩን በተገቢ መንገድ እንዲያገለግል የሚያስችሉ ስራዎች ተከናውነዋል ብለዋል።
የ100 ቀን እቅዳችን አካል አድርገን ለሰራተኛችን ምቹ የስራ አካባቢ መፍጠር አለብን የሚል እቅድ አስቀምጠን ነው ወደ ስራ የገባነው። ይህንን ያደረግንበት ዋነኛ ምክንያትም ሰራተኞቻችን መልካም የሆነ የስራ አካባቢ ውስጥ ሲሆኑ ለአጠቃላይ ለስራ ውጤታማነታቸው የምናገለግለው ሕዝብ ስለሆነ፣ በቅድሚያም ደግሞ ስናገለግል ከሰራተኞቻችን ጀምረን ለነሱ የሚመች ነባራዊ ሁኔታ ፈጥረን መሄድ ስላለብን፣ የስራ አካባቢውን ምቹ አድርገን ሰራተኞቻችን ደስተኛ ሲሆኑ፣ ምቹ የስራ አካባቢ ሲያገኙ፣ እዛው ሳለ ወደ ሚኒስቴር መስሪያ ቤታችን ተገልጋይ ሆኖ የሚመጣውን አካል በአግባቡ ለማገልገል አስተናግደን ለመመለስም የተሻለ እድል ይፈጥራል። ስለዚህ ይሄ ምቹ የስራ አካባቢን የመፍጠር ሂደት በተሰጠን አቅጣጫ መሰረት ለመፈጸም ጥረት አድርገናል። ይሄም የሰራተኞቻችንን ውጤታማነት እንደሚጨምረው ተስፋ እናደርጋለን። ይሄ ደግሞ የምናገለግለውን ሕዝብ በተሻለ ለውጥና በተሻለ ውጤት አገልግለን የህብረተሰባችንን እርካታ ለመፍጠር የጀመርነውን ያላሰለሰ ጥረት ይበልጥ አጠናክረን የምንቀጥል ይሆናል ማለት ነው።
የጠቅላይ ሚኒስትሩ ጉብኝትም ለተሻለ ስራ መነሳሳት የሚጋብዝ መሆኑንም ሚኒስትሯ ወይዘሮ ዳግማዊት ተናግረዋል።
እነዚህ መፈጠራቸው ያመጧቸው ውጤቶች ምን እንደሆኑ በተጨባጭ በተግባር እኛም አይተናል። በተቋማችንም ይህንን ስንጀምር የሰራተኞቻችን ስሜት፣ ለስራ ያላቸው ተነሳሽነት፣ ለስራ ያላቸው ዝግጁነት ይበልጥ እየተሻሻለ እየመጣ እንዳለ አይተናል። እዚህ ጠቅላይ ሚኒስትራችን በአካል ከኛ አጠገብ ተገኝተው የጀመርነውን ስራ ማየት በመቻላቸው ለአጠቃላይ ለአመራሩ፣ ለሰራተኛውም እጅግ በጣም መልካምና ለቀጣይ ስራም በተሻለ የሚያነሳሳ ነው የሚል እምነት አለኝ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የትራንስፖርት ሚኒስቴር ድንገተኛ ጉብኝት አደረጉ። ጠቅላይ ሚኒስትር ዶክተር አብይ ባለፉት ወራት በሚኒስቴር መስሪያ ቤቱ የተሰሩ ስራዎችንም ተዘዋውረው ጎብኝተዋል። በዓመቱ መጀመሪያ የወጣው የተለያዩ ሚኒስቴር መስሪያ ቤቶች የ100 ቀን እቅድ አንድ አካል የሆነው የስራ ቦታን ለሰራተኞችና ለተገልጋዮች ምቹ ማድረግ አንዱ መስፈርት መሆኑ የሚታወስ ነው። ጠቅላይ ሚኒስትሩም በዚህ አግባብ መሰረት በትራንስፖርት ሚኒስቴር ለስራ ምቹ አካባቢን ከመፍጠር አኳያ የተሰሩ ማሻሻያዎችን ነው ተዘዋውረው የጎበኙት። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ሰራተኛው ምቹ በሆነ አካባቢ በመስራት ተገልጋዩን በተገቢ መንገድ እንዲያገለግል የሚያስችሉ ስራዎች ተከናውነዋል ብለዋል።
የ100 ቀን እቅዳችን አካል አድርገን ለሰራተኛችን ምቹ የስራ አካባቢ መፍጠር አለብን የሚል እቅድ አስቀምጠን ነው ወደ ስራ የገባነው። ይህንን ያደረግንበት ዋነኛ ምክንያትም ሰራተኞቻችን መልካም የሆነ የስራ አካባቢ ውስጥ ሲሆኑ ለአጠቃላይ ለስራ ውጤታማነታቸው የምናገለግለው ሕዝብ ስለሆነ፣ በቅድሚያም ደግሞ ስናገለግል ከሰራተኞቻችን ጀምረን ለነሱ የሚመች ነባራዊ ሁኔታ ፈጥረን መሄድ ስላለብን የስራ አካባቢውን ምቹ አድርገን ሰራተኞቻችን ደስተኛ ሲሆኑ፣ ምቹ የስራ አካባቢ ሲያገኙ፣ እዛው ሳለ ወደ ሚኒስቴር መስሪያ ቤታችን ተገልጋይ ሆኖ የሚመጣውን አካል በአግባቡ ለማገልገል አስተናግደን ለመመለስም የተሻለ እድል ይፈጥራል። ስለዚህ ይሄ ምቹ የስራ አካባቢን የመፍጠር ሂደት በተሰጠን አቅጣጫ መሰረት ለመፈጸም ጥረት አድርገናል። ይሄም የሰራተኞቻችንን ውጤታማነት እንደሚጨምረው ተስፋ እናደርጋለን። ይሄ ደግሞ የምናገለግለውን ሕዝብ በተሻለ ለውጥና በተሻለ ውጤት አገልግለን የህብረተሰባችንን እርካታ ለመፍጠር የጀመርነውን ያላሰለሰ ጥረት ይበልጥ አጠናክረን የምንቀጥል ይሆናል ማለት ነው።
የጠቅላይ ሚኒስትሩ ጉብኝትም ለተሻለ ስራ መነሳሳት የሚጋብዝ መሆኑንም ሚኒስትሯ ወይዘሮ ዳግማዊት ተናግረዋል።
እነዚህ መፈጠራቸው ያመጧቸው ውጤቶች ምን እንደሆኑ በተጨባጭ በተግባር እኛም አይተናል። በተቋማችንም ይህንን ስንጀምር የሰራተኞቻችን ስሜት፣ ለስራ ያላቸው ተነሳሽነት፣ ለስራ ያላቸው ዝግጁነት ይበልጥ እየተሻሻለ እየመጣ እንዳለ አይተናል። እዚህ ጠቅላይ ሚኒስትራችን በአካል ከኛ አጠገብ ተገኝተው የጀመርነውን ስራ ማየት በመቻላቸው ለአጠቃላይ ለአመራሩ ለሰራተኛውም እጅግ በጣም መልካምና ለቀጣይ ስራም በተሻለ የሚያነሳሳ ነው የሚል እምነት አለኝ።
የክልሎች ልዩ ፖሊስ ኃይል በሚባል መዋቅር የተዋቀሩ የፖሊስ አባላት ምንድን ነው ማዕቀፉ? የህግ ማዕቀፉ ምንድን ነው? ምን ያህልስ ነው መታጠቅ ያለባቸው? ይሄ ነገር ግልጽ አይደለም።
ስታንዳርድ የለውም። በክልሎችና በፌዴራል የጸጥታ አካላት መካከል ምንድነው መኖር ያለበት የሚለው ከ doctrine ኑም ተነስቶ standard set የማድረግ ስራ ጀምረናል። የሚያስፈልገውን ኃይል ለሚያስፈልገው ቦታ እንዴት እናኑር የሚል በህግና በስርዓት መመለስ አለበት። ይሄ የሪፎርሙ አካል ነው።
ከላይ ከፍተኛ አመራሩ እጅግ አገርንም ዓለምንም ባስደመመ ሁኔታ የተለያዩ የለውጥ እንቅስቃሴዎችን እያደረገ ይገኛል። ነገር ግን እንደ መንግስት መዋቅር ከታች በተለይ ደግሞ ከዞን በታች ያሉ ዋናው የማህበረሰቡ ህይወት የቀን ተቀን ውሎ የሚታይባቸው ቀበሌና ወረዳ ላይ ያለው አመራር really ለውጡን ተቀብሎታል ወይ?
ለውጥ ሁልጊዜም ሁሉ ሰው at a time አይቀበለውም። This is science። ጥቂቶች ቻምፒየን ሊሆኑ ይችላሉ። ብዙሃን መሀል ላይ ቆሞ ግራ ቀኙን ያማትራሉ። ጥቂቶች ደግሞ ተቃዋሚዎች ሆነው በግልጽ ይወጣሉ። ይህን ሁኔታ በደንብ manage ማድረግ ይጠይቃል። ይሄንንም ignore ሳናረግ ከላይ እስከታች ያለው አመራር ብላችሁ ለምታነሱት concern በዚህ ማዕቀፍ የሚታይ ነው። ሁሉ ታች ያለ አመራር አደናቃፊ አይደለም። ሁሉ ላይ ያለ አመራር ደግሞ ብፁዕ ሆኖ ቻምፒየን አይደለም።
የፌዴራል መንግስት ነን። ስለዚህ የክልል መንግስታት የሚኖራቸው ስልጣን አለ። ግን የመንግስት ማለት የዜጎችን መብት መጠበቅ በሚያቅታቸው ጊዜ የፌዴራል መንግስቱ role ገኖ እየወጣ አይደለም። ስለዚህ ይሄ complexity እንዴት ይታያል ነው።
በፌዴራል ስርዓት የክልልና የፌዴራል መንግስትን ግንኙነት መግዛት ያለበት ህገ መንግስት ነው።
በእኔ እምነት ሀገራችን ጠንካራ መከላከያ ሰራዊት አላት፣ የክልል ፖሊስ security ዎች አሏት። ይሄ ሁሉ ኃይል ግን በእጁ ይዞ ጥቂት ቡድኖች በሚሊዮን የሚቆጠሩ ህዝቦችን ሲያፈናቅሉ ማየት painful ነው፣ ያማል። ይሄንን ማድረግ እንዴት ተሳነው?
አንዳንዱ ነገር politically መፍታት more በህግ ከመፍታት በላይ ከህዝብ ጥቅም አንጻር ነው እያልኩ ያለሁት። Advantage የሚኖረው ከሆነ not always, sometimes እንደዚህ አይነት option ኖችንም እንደ አማራጭ ማየት በጣም ይጠቅማል የሚል ሀሳብ አለኝ።
የህግ የበላይነት power መገራት ነበረበት። በዚህ መልኩ ይሄ ማለት የዜጎች political freedoms፣ civil freedoms፣ በህግ ፊት እኩል መሆን ይሄ ሁሉ እየተሰራ ነው ያለው።
የክልሎች ልዩ ፖሊስ ኃይል በሚባል መዋቅር የተዋቀሩ የፖሊስ አባላት ምንድን ነው ማዕቀፉ? የህግ ማዕቀፉ ምንድን ነው? ምን ያህልስ ነው መታጠቅ ያለባቸው? ይሄ ነገር ግልጽ አይደለም።
ስታንዳርድ የለውም። በክልሎችና በፌዴራል የጸጥታ አካላት መካከል ምንድነው መኖር ያለበት የሚለው ከ doctrine ኑም ተነስቶ standard set የማድረግ ስራ ጀምረናል። የሚያስፈልገውን ኃይል ለሚያስፈልገው ቦታ እንዴት እናኑር የሚል በህግና በስርዓት መመለስ አለበት። ይሄ የሪፎርሙ አካል ነው።
ከላይ ከፍተኛ አመራሩ እጅግ አገርንም ዓለምንም ባስደመመ ሁኔታ የተለያዩ የለውጥ እንቅስቃሴዎችን እያደረገ ይገኛል። ነገር ግን እንደ መንግስት መዋቅር ከታች በተለይ ደግሞ ከዞን በታች ያሉ ዋናው የማህበረሰቡ ህይወት የቀን ተቀን ውሎ የሚታይባቸው ቀበሌና ወረዳ ላይ ያለው አመራር really ለውጡን ተቀብሎታል ወይ?
ለውጥ ሁልጊዜም ሁሉ ሰው at a time አይቀበለውም። This is science። ጥቂቶች ቻምፒየን ሊሆኑ ይችላሉ። ብዙሃን መሀል ላይ ቆሞ ግራ ቀኙን ያማትራሉ። ጥቂቶች ደግሞ ተቃዋሚዎች ሆነው በግልጽ ይወጣሉ። ይህን ሁኔታ በደንብ manage ማድረግ ይጠይቃል። ይሄንንም ignore ሳናረግ ከላይ እስከታች ያለው አመራር ብላችሁ ለምታነሱት concern በዚህ ማዕቀፍ የሚታይ ነው። ሁሉ ታች ያለ አመራር አደናቃፊ አይደለም። ሁሉ ላይ ያለ አመራር ደግሞ ብፁዕ ሆኖ ቻምፒየን አይደለም።
የፌዴራል መንግስት ነን። ስለዚህ የክልል መንግስታት የሚኖራቸው ስልጣን አለ። ግን የመንግስት ማለት የዜጎችን መብት መጠበቅ በሚያቅታቸው ጊዜ የፌዴራል መንግስቱ role ገኖ እየወጣ አይደለም። ስለዚህ ይሄ complexity እንዴት ይታያል ነው።
በፌዴራል ስርዓት የክልልና የፌዴራል መንግስትን ግንኙነት መግዛት ያለበት ህገ መንግስት ነው።
በእኔ እምነት ሀገራችን ጠንካራ መከላከያ ሰራዊት አላት፣ የክልል ፖሊስ security ዎች አሏት። ይሄ ሁሉ ኃይል ግን በእጁ ይዞ ጥቂት ቡድኖች በሚሊዮን የሚቆጠሩ ህዝቦችን ሲያፈናቅሉ ማየት painful ነው፣ ያማል። ይሄንን ማድረግ እንዴት ተሳነው?
አንዳንዱ ነገር politically መፍታት more በህግ ከመፍታት በላይ ከህዝብ ጥቅም አንጻር ነው እያልኩ ያለሁት። Advantage የሚኖረው ከሆነ not always, sometimes እንደዚህ አይነት option ኦችንም እንደ አማራጭ ማየት በጣም ይጠቅማል የሚል ሀሳብ አለኝ።
የህግ የበላይነት power መገራት ነበረበት። በዚህ መልኩ ይሄ ማለት የዜጎች political freedoms፣ civil freedoms በህግ ፊት እኩል መሆን ይሄ ሁሉ እየተሰራ ነው ያለው።
Oromo Information YouTube page. Oromo